ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ እንድትለምንህ አድርጋት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። እንዴት ነው የምፈልጋትን ሴት በቀላሉ ማግኘት የምችለው የሚለው ወጣቱ ትውልድ እየተቸገረበት ያለው ትልቁ ጉዳይ ይመስለኛል። አንዳንድ ወንዶች የሚፈልጓትን ሴት በቀላሉ ሲይዙና በሴቶች ሲከበቡ እንመለከታለን። ሌሎቹ ደግሞ ሴቶቹን ሲያሳድዱና በተደጋጋሚ አልፈልግህም ሲባሉ ደግሞ እናያለን። እነዚህ ወንዶች ምን ልዩነት ቢኖራቸው ነው አንዱ ፈላጊ አንዱ ደግሞ ተፈላጊ ሆነው የቀሩት? ሚስጥሩን መመርመር ስትጀምር እውነታው ላይ ትደርሳለህ። ነገር ግን እውነታው ከምታስበው እጅግ በጣም የተለየ ነው። ተፈላጊ ወንዶችን ተፈላጊ ያደረጋቸው ሚስጥር በእውነቱ ማንም አልነገረህም። ምናልባትም social media ላይ እሷን ያንተ ለማድረግ እነዚህን መንገዶች ተጠቀም የመሳሰሉትን ሊሉህ ይችላሉ። እውነቱን ግን በዚህ መልኩ ብቻ አታገኘው። እነዚህን ሚስጥሮች የምታገኘው ተፈላጊ የሆኑ ሰዎች ጋር እንዲሁም በዚህ ጉዳይ ላይ ከፍተኛ የሆነ ልምድ ካላቸው ሰዎች ነው። እነዚህን ተፈላጊ ሰዎች በጥልቀት ስትመረምር ተፈላጊ እንዲሆኑ ያደረጋቸው ምን እንደሆነ ግልጽ ብሎ ይታያል። እውነታው እንደምታስበው ከመልክ፣ ከሀብት እንዲሁም ከቁመት ጋር በፍጹም አያያዝም። በዛሬው ዝግጅታችን ላይ ሴቶች ከወንዶች የሚፈልጉትን እንዲሁም ተፈላጊ ወንድ የሚያደርጉህን ሚስጥሮች አጠር አድርገን የምንመለከት ይሆናል። ቁጥር 1፣ ተፋላሚ ወንድ እንድትሆንላት ትፈልጋለች። ከዚህ በፊት እንደምናምነው፣ ከዚህ በፊት እንደተነገረን እንዲሁም ፊልም ላይ እንደምናየው ከሆነ ለምታፈቅራት ልጅ በጣም ጥሩ ሆነህ ነገሮችን ለስለስ ባለ መልኩ እያደረግክ እንዲሁም ለእሷ ሲበዛ ጥሩ ሆነህ መቅረብ ነው ያለብህ ይሉናል። ነገር ግን እንደዚህ የሚሉት ሐሳቦች እውነተኛው ዓለም ላይ በፍጹም አይሰሩም። መሆን ያለበት ከዚህ በፊትም ከጥንቱም እንደነበረው እሷ ነች ላንተ ለስለስ ማለት ያለባት። ምክንያቱም አንተን የራሷ አድርጋ ለማቆየት ለስለስ ማለት ያለባት እሷ ናት። አንተ ስስ እንዲሁም ለስለስ ካልክባት አንተ የእሷን ቦታ ትይዛለህ። እሷ ደግሞ አንተ መሆን የሚገባህን ትሆንብሃለች። ስስ ስትሆንባት የምትሽኮረመም ትሆንብሃለች። ወንዶች ስስና ለስላሳ መሆን የለባቸው፣ ተፈጥሯቸው አይደለም። ለስላሳና ስስ እንዲሆኑ ተደርገው አልተፈጠሩም። ከዛ ይልቅ ወንዶች ተዋጊ ናቸው። ወንዶች ተፋላሚዎች ናቸው። ወንዶች ታጋይ ሰራተኛ ናቸው። ፈጣሪ እንዲህ እንዲሆኑ አድርጎ ነው የፈጠራቸው። ከዚህ ተፈጥሯቸው ወጡ ማለት እንደ ወንድ act አላደረጉም ማለት ነው። በመሆኑም ወንዳ ወንድ ካልሆኑ ባህሪያቸው ወደ ሴት ያደላል፣ አልፎ ተርፎም ሴታ ሴት ይሆናሉ ማለት ነው። ለስላሳነት እንዲሁም ተለማማጭነት የሴቶች ተፈጥሮ ነው። አንተም በጣም ጥሩ ሆነህ የምትለሳለስና የምትለማመጥ ከሆነ እሷም በፍጹም አይስባትም። ምክንያቱም በሴት ተፈጥሮ ሴትን ልጅ መሳብ ያልተለመደ ነገር ነው። ተመሳሳይ pole ያላቸው ማግኔቶች ይገፋፋሉ እንጂ አይሳሳቡም። ለዚህም ነው እንዳፈጣጠርህ ወንድ መሆን ያለብህ። የወንዶችን የላይኛውን የሰውነት ክፍል ተመልከት። ሲፈጠር ዲዛይን የተደረገው ለአደን፣ ለትላልቅ ስራ እንዲሁም ለፍልሚያ ምቹ እንዲሆን ተደርጎ ነው። በተፈጠርክበት ቦታ ላይ ሆነህ ካልተገኘህ ወይንም እንዳፈጣጠርህ ካልሆንክ የሆነ ነገር miss ታደርጋለህ። እሱም ወንድነትህን ነው። ሴቶች ይህንን አፈጣጠርህን ነው የሚወዱት። ከዚህኛው ተፈጥሮ ነው በፍቅር የሚያዙት። ውስጥህ ባለው ወንዳ ወንድነት በሱ ነው በፍቅር የሚወድቁት። አስተውል። ተዋጊ እንድትሆንባት አትፈልግም። ነገር ግን ተዋጊ መሆን መቻልህን እንዲሁም ብቃትህ ካንተ ፍቅር እንዲይዛት ያደርጋታል። ሴቶች ወንዳ ወንዳዊ አፈጣጠርን እንጂ ለስላሳነትንና መለማመጥን አይፈልጉም። በተቻለ መጠን እንዳፈጣጠርህ ሁን። ሁሉም ወንድ የምታምር ቅርጽ ያላትን ቆንጅዬ ሴት የግሉ ለማድረግ ይፈልጋል። ሴቶች ደግሞ እንደ ወንድ የሚኖረውን ሰው ኃይለኛውን፣ ብርቱውን እንዲሁም የበላዩን ወንድ የግላቸው ለማድረግ እጅጉን ይሞክራሉ። ይሄ ነው ኬሚስትሪው። ውብ መሆን የሴቶች ተፈጥሮ ነው። ኃይለኛ፣ ብርቱ፣ ጠንካራ መሆን ደግሞ የወንዶች ተፈጥሮ ነው። ተፈላጊ መሆን ከፈለክ እንዳፈጣጠርህ ወንድ ልጅ ሆነህ ተገኝ። ቁጥር 2፣ ዋጋ ያለው ሰው ሁን። ወደ ጥንቱ ጊዜ ልመልስህ። አስበው እስቲ በአንድ ጎሳ ውስጥ የሚኖር አንድ ጀግና ወጣት፣ በጦር ሜዳ ፍልሚያው አንዴም ያልተበገረ፣ ስምና ዝናው ጣሪያ የነካ፣ በጀግንነቱ ግጥም የሚገጠምለት ጀግና፣ የተከበረ ሰው እንዲሁም በጣም የሚደነቅ ሰው ነው እንበል። አሁን ጥያቄ ልጠይቅህ። ይሄ ዋጋ ያለው ሰው ሴቶችን የሚያጣ ይመስልሃል? አሊያም ደግሞ የሴት ችግር ያለበት ይመስልሃል? በፍጹም የሴት ችግር አይገጥመውም። የፈለገውን የወደደውን የራሱ ማድረግ ይችላል። ሴቶቹም የዚህ ሰው የትዳር አጋር መሆንን እንደ መታደል ነው የሚቆጥሩ። በፍጹም እዚህ ሰው ላይ አይኮሩ፣ ሊፈትኑትም አይወዱም።
እስከነ ስህተቱ ይቀበሉታል። አየህ፣ በማህበረሰቡ ዘንድ ቦታ ሲኖርህ፣ ሲቀበሉህ፣ ዋጋ ያለው ሰው የሆንክ ስትመጣ የፈለግካትን ሴት መያዝ ላንተ ምንም ማለት አይደለም። በመሆኑም ሴቶችን መለስ ብለህ ማጥናት ስትጀምር የከተማይቱ ቆነጃጅቶች ባንተ ፍቅር ይያዛሉ። እንዲሁም በህዝቡ ከበሬታና ውዳሴንም የሚያገኙ ወንዶች በሴቶች ሲበዛ እንደሚፈለጉ ማወቅ አለብህ። አሁን ይሄ ነገር ከሺህ ዓመታት በኋላም የሚሰራ ይሆናል። ሴቶች በአሁኑ ሰዓት ላይ ብዙ አድናቂ ያላቸውን አርቲስቶች፣ ዘፋኞች እንዲሁም ቲክቶከሮችን የራሳቸው ለማድረግ ይፈልጋሉ። መርሁ ግልጽ ነው። በሰዎች ዘንድ ዋጋ ካለህ በሴቶች እጅግ ትፈለጋለህ። የወጣቱ ትውልድ ችግር እዚህ ጋር ነው። ዋጋውን ከመገንባቱ በፊት ሴቶች ላይ ዘሎ ልጥፍ ይላል። ነገር ግን እንደዛ መሆን የለበትም። መጀመሪያ አንድ ወንድ ዋጋውን ማሳደግና ላይ መስቀል ነው ያለበት። በዚህ ሰዓት ዋጋ ያለው ሰው ለመሆን እንዲሁም ታዋቂ ለመሆን እጅግ በጣም ቀላል ነው። Social media የሚባል ታላቅ አጋዥ አለ። በ social media ታዋቂ ሰው መሆን ትችላለህ። አንድ ነገር ግን አስታውስ፣ ዋጋ ያለው ሰው መሆንህ ግዴታ ነው። ቁጥር 3፣ ብቁ መሆን። ሴቶች ለነሱ ብቁ ሆነህ ካልተገኘህ ርህራሄ አልባ ናቸው። ወዲያውኑ ይጠሉሃል። ፍላጎቷን እንድታሟላና የምትጠብቀውን አይነት ወንድ ልትሆንላት ይገባል። ይህንን ስልህ እሷ የምትልህን ሁሉ አድርግ ማለቴ ግን አይደለም። እሷ በምናቧ የምትጠብቀው፣ አእምሯ ውስጥ የምትስለው የሆነ አይነት ወንድ አለ። እሱን ሁንና ተገኝ ነው የምልህ። እሱን ሆነህ ስትገኝ በእሷ አይን እንደ ብቁ ትቆጠራለህ። ያ በምናቧ የምትስለው ሰው ማንም ሊሆን ይችላል። የምታለመውን አይነት quality ይዞ ከተገኘ በእርግጥም እሱን ትመርጠዋለች። ያ quality ምንም አይደለም፣ ወንድነትና ወንድ መሆን ብቻ ነው። ወንድ ስትሆን በእርግጥም በእሷ ዘንድ ብቁ መሆንህን ታረጋግጣለህ። ስለዚህም ብቁ ወንድ ሁን። ቁጥር 4፣ ብስለትና ልምድ። እንበልና የፊዚክስ አስተማሪ ከባድ የቤት ሥራ ሰጣችሁ። ሁላችሁም ሳትሰሩ ክፍል ስትመጡ ላለመቀጣት ወዴት ትሄዳላችሁ? ወደ ጎበዙ ተማሪ። ከዛም የቤት ስራውን መስራት። ለምን እዛ ተማሪ ጋር ሄዳችሁ? እሱ ከእናንተ የተሻለ ብስለትና የመስራት ልምድ ስላለው ነው። እንዲሁም የሆነ መንገድ ማቋረጥ ፈለግክ እንበል። ስለዛ መንገድ ለማወቅ ወዴት ታመራለህ? መንገዱን ከተመላለሰበት ሰው። ሴቶችም ጋር ስንመጣ እንደዚህ ነው። በሕይወት ረዘም ያለ ልምድ ያለውን ወንድ ይቀርቡታል። በሰል ብሎ የተገኘውን ከሌላው የተሻለ ይመርጡታል። ብስለትና ልምድ በሴቶች አይን ምንም ማለት አይደለም የምትለኝ ከሆነ እኔም ለምን ሶፋ ላይ ተጋድሞ ሶፋ ሲያቀላ የሚውለውን የ20 ዓመት ወጣት ትታ የ40 ዓመቱን በሳል ወንድ እንደመረጠች እነግርሃለሁ። በመሆኑም በሕይወትህ ብዙ ልምድና ብስለት ሊኖርህ ይገባል። ነገር ግን ብስለት ከዕድሜ ጋር አይያያዝም። በሕይወት ብዙ ስለቆየህ ሳይሆን በሕይወት ጠልቀህ ስትሄድ ብቻ ነው በሚገባ ልትበስል የምትችለው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።